እነዚህ ለሁለት ፍጡራን የሚለው ዋናው ጉድ ምድራችንን ያስረገመ፣ በረከት አልባ ያደረገ፣ ተተኪ ያልተገኘለት ትልቁ ክደት ይካዳል ማለት ነው። ይሄ ዘርዓ ያዕቆብ የዘራው መርዝ ነው። እስጢፋኖስ፣ ደቂቀ እስጢፋኖስ በጅምላ የተጨፈጨፉበት የተገደሉበት ምክንያት ይሄ ነው። ስማ፣ አንሰግድም ሲሉ ነው። ለመስቀልና ለማርያም ካልሰገድክ አጠፋሃለሁ አለ። ልታጠፋን ትችላለህ፣ ግን አንሰግድም። አንተ ላቆምከው ለወርቁ ምስል አንሰግድም እንዳሉት ሶስት ወጣቶች አንሰግድም፣ ለማርያምም ለመስቀልም አንሰግድም። ስግደት የሚገባው አንድ አምላክ ነው ብለው የተገደሉበት። ከዛ በኋላ ይሄንን አገር አቀፍ በሆነ መንገድ እንዲደረግ አድርጎ አዋጅ አውጆ ይሄን ድርሰት ያሰራጨው ዘርዓ ያዕቆብ ነው። ዘርዓ ያዕቆብ። ለእነዚህ ሁለት ፍጡራን የፈጣሪ ምስጋና ይገባቸዋል፣ በክብር ተስተካክለዋልና ዛሬም ዘወትርም ለዘላለሙ አሜን ብሎ ነው የሚያልቀው። አሁን ይሄንን በዜማ ሲሉት ላሰማችሁ ፈልጋለሁ።
እስግድ ለመስቀል።
አያችሁ ሲሰግዱ።
ወለማርያም ድንግል ለማርያም እሰ ዘንሰግድ ላቲ እስመ ነሥአ ሥጋ እምሥጋ እግዚአብሔር ፈጣሪ ወረከብነ ንሕነ መድኃኒተ እምኔሃ ለዕፀ መስቀል።
አቤት ኢትዮጵያ!
ከመ ተናገርነ ቅድመ በላዕሌሁ አንጠብጠበ ደመ ቃል ሐማሚ በባሕርየ ሥጋ ዘሐመ ለእሉ ክልኤቱ ፍጡራን።
ስሙ በደንብ፣ ለእሉ ክልኤቱ ፍጡራን።
ስብሐተ ፈጣሪ
ስብሐተ ፈጣሪ
ይደልዎሙ።
ይደልዎሙ።
እስመ ተዐረዩ በክብሮሙ ይእዜኒ ወዘልፈኒ ወለዓለመ ዓለም።
አሜን ይላል። አየው፣ ለእሉ ክልኤቱ ፍጡራን፣ ለእነዚህ ለሁለት ፍጡራን፣ ፍጡራን መሆናቸውን እየተናገረ ነው። ለእነዚህ ለሁለት ፍጡራን ዘርዓ ያዕቆብ የደረሰው ድርሰት ነው። በዚህ ምክንያት በምድራችን ላይ የንጹሐን ደም ፈሷል። ተመልከት፣ የደቂቀ እስጢፋኖስ ታሪክ ከዚህ ጸሎት ጋር የተገናኘ ነው። በጉንዳ ጉንዶ ገዳም የነበሩ እስጢፋኖስ እና ተማሪዎቹ በዘርዓ ያዕቆብ ዘመን ለመስቀል አንሰግድም፣ ለማርያም አንሰግድም ሲሉ ታምረ ማርያም የሚባለውን መጽሐፍ ጽፎ ይሄ መስተብቁዕ ዘመስቀልና መስተብቁዕ ዘማርያም የሚለውን ድርሰት ደርሶ ሌሎችንም ድርሰት ደርሶ በግድ እንዲደረግ ያደረገው ሰዎች የማያምኑበትን።
መስተብቁዕ ዘመስቀል
ይሄ እኮ አንዳንዱ ቄስ እኮ አያምንም by the way፣ እንዲጮህ ያደረገው በዛን ጊዜ የታወጀ አዋጅ ነው። ከዚህ ታሪክ ከዚህ ድርሰት ጋር ደም አለ፣ ምድራችን ላይ ደም አለ። አሁን ፕሮፌሰር ጌታቸው ኃይሌ የጻፉት በሕግ አምላክ የሚለው የደቂቀ እስጢፋኖስን ታሪክ እነ መስከረም ሊቼሳ ወጥተው ሲተቹት ሰምታችኋል። ይሄ የማህበረ ቅዱሳን ስራ ነው፣ አውቀዋለሁ። እንዲህ አይነቱን የረከሰ ድርሰት ታቅፎ ለመኖር ያንን እውነት መካድ አለባቸው። You see፣ ያ የተፈጸመውን ደም ማፍሰስ መካድ አለባቸው። ተቀጡ ምናምን ይለዋል ወጥተው በቃ በዚህ ጉዳይ ንስሐ ገብታ ይሄንን የረከሰ ድርሰቷን ካላጸዳች ምድሪቱ መቼም ቢሆን ከመከራ አትድንም። ይሄንን እወቀው፣ ይሄንን እወቀው። ለእሉ ክልኤቱ ፍጡራን ፈጣሬ ስብሐት፣ የፈጣሪ ምስጋና ይገባቸዋል። ይደልዎሙ። ይሄው እዚህ ጋር ተመልከት። ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ እስመ ተዐረዩ በክብሮሙ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። መስቀል ተብሎ ይሄ ሳይባል አይዋል። ስለዚህ ሁለቱ ፍጡራን የተባሉት ማርያምና መስቀል፣ የእንጨት መስቀል የፈጣሪ ክብርና አምልኮ dedicate ይደረግላቸዋል። በዚህ የአምልኮተ ጣዖት ቀን እሳት እየነደደ፣ ዕጣን እየታጠነ፣ እየተሸበሸበ የፈጣሪ ምስጋና literally ለፍጡር ይሰጣል ማለት ነው። አስበኸዋል? እሳት ባይዘንብ ነው የሚገርመው እኮ ምድሪቱ ላይ። እግዚአብሔር ከማን ጋር ነው ቆይ የሚስተካከለው? እንዲህ እግዚአብሔር ከማን ጋራ ተስተካክሎ ሊጠራ ይችላል? ከማን ጋራ? ከማን ጋራ? Thank you ብሩኬ። በማን ትመስሉኛላችሁ? ከማንስ ጋራ ታስተያዩኛላችሁ? ኢየሱስ ክርስቶስን ትቶ ሰው መስቀልን እንዲህ ባለ መንገድ ሲጀመር ቀን አይሰየም። ለመስቀል ቀን አይሰየም። ድርሰት አይደረስም። አምልኮ አይዘጋጅም። ስግደት አይሰገድም። ዕጣን አይታጠንም። የውርደት መጨረሻ ነው ይሄ። የክርስትናን እምነት ነው እያዋረዱ ያሉት። By the way የክርስትናን እምነት በማን ይመሰላል? ለመሆኑ ማርያም የፈጣሪ ምስጋና ይገባታል? የትኛው የመጽሐፍ ቅዱስ concept ውስጥ ነው ይሄንን ያገኛችሁት? ዘርዓ ያዕቆብ በድግምትና ባጋንንት ኃይል የደረሰውን ድርሰት እንዴት አንተ ተቀብለህ እስከ 2023 ድረስ ትጮኸዋለህ እንዴ? አትነቃም እንዴ? ይሄ እኮ የዘመናት እኮ ብልሽት እኮ ነው። ብልሽት እኮ ነው። እግዚአብሔር ያፍርሰው፣ ለዘላለም ያፍርሰው፣ ለዘላለም ያፍርሰው። ይሄ ከዚህ አይነት ይሄ ወረርሽኝ እኮ ማለት ነው። ወረርሽኝ ማለት ነው። እንደዚህ እየጮህን ወንጌልን የምንናገረው እንድትነቃ ነው brother። ሌላ ጥላቻ ኖሮን አይደለም። እኛም ያደግነው ኦርቶዶክስ ነው። አንተ ከምታውቃት በላይ ኦርቶዶክስን አሳምሬ አውቃለሁ። አንተ ውጭ ሆነህ ነው ከበሮ የምትደበድበው፣ ሰው የምትደበድበው። እኔ ውስጥ ሆኜ ነው። እኔ ቄስ ሆኜ አገልግያ ይሄ ታቦት የምትለው አንተ የምትሰግድለትን እንጨት አሻሽቼ በዘይት ተሸክሜዋለሁ። Okay፣ ጨርቅ አልብሼ ተሸክሜዋለሁ። ይሄንን ግዑዝ እንጨት፣ የማይመልስ፣ የማይሰማ፣ የማይለማ እንጨት ሲሸከም ኖሬያለሁ። Okay፣ መልስ አጥተው አንዳቸው መልስ አይመልሱልኝም። አንዳቸው ወንድ የሆነ እናቱ የወለደችው ለዚህ መልስ ወጥቶ ይስጥ እስቲ። እናቱ የወለደችው በትምህርት እንነጋገር እስቲ። መጽሐፍ ቅዱስ ይዘን መተን ፊት ለፊት መነጋገር የሚፈልግ ጳጳስ በለው ሊቀ ሊቃውንት ምናምን በለው ይምጣና እስቲ እንነጋገር። እስቲ ይምጣ። እስቲ የትኛውን ጥቅስ እንደሚጠቅስ እናየዋለን። አሁን ይሄ ከሰንበት ተማሪ የዘለለ ነው። አንቺ ዝም ብለሽ ስሚ። Okay፣ ከሰንበት ተማሪ እንትን ከፍ ያለ ነው። መስተካከል ያለበት ነው። መታረም ያለበት ነው። መወገድ ያለበት ነው። ይሄ ጥንቆላ ነው። ይሄ ድፍረት ነው። ይሄ እግዚአብሔርን መካድ ነው። መካድ ነው። በዚህ ምክንያት ነው ምድራችን የመከራ ምድር ሆና የቀረችው። የእንቆቅልሽ ምድር ሆና የቀረችው። የክርስቶስ ደም የሚረገጥበት፣ መንፈስ ቅዱስ የሚንቋሸሽበት ቤት ነው። ድርሰቶቹን እንዳለ እየተረጎምን እየነገርናችሁ ነው።
ከዚህ ውስጥ ውጡ።